ላክ የሱስ ማገገሚያና የስልጠና ማዕከል የ3ኛ ዓመት የምስረታ በዓል ፕሮግራም ነው።
እናት ነው የማስቀድመው። በቅድሚያ ግን ሁለታችሁም እንኳን ደስ ያላችሁ።
አሜን። እንኳን አብሮ ደስ አለ።
እስኪ ማማ እንተዋወቅና እርስዎን ማን እንበል?
እኔ ሀና እባላለሁ። ሀና ግደይ።
እሺ፣ የዮናታን እናት።
አዎ፣ የዮናታን እናት ነኝ።
አዎ፣ ያው የአንድ እናት ስሜት መገመት በጣም ቀላል ይመስለኛል። ከዛ ሁሉ ከባድ የሱስ ዓመታት በኋላ አሁን ለዚህ በቅቶ ከራሱም አልፎ ሌሎችን ለመርዳት የደረሰ ልጅ አጠገብ ሆኖ ስሜትን እንደ መግለጽ በጣም ከባድም ነው፣ ደስ የሚል ይመስለኛል። እና ስሜቱ ምን ይመስላል?
የምገልጽበት ቃላት የለኝም። በጣም ነው ደስ ያለኝ። አንብቻለሁ እስከሚበቃኝ ድረስ። ጌታዬ ሆይ አንድ እንደ እናትህ ነው። እመቤቴ ማርያም አንድ እንደ ልጅሽ ነው እና ለልጅሽ ብለሽ ነው የተሰደድሽው፣ የተራብሽም የተጠማሽም እይልኝ፣ ጎብኝልኝ፣ መልሽልኝ ብዬ አንብቻለሁ። ግን እምባዬን ስላበሰልኝ መድኃኔ ዓለም ክርስቶስ ይክበር ይመስገን።
በጣም ደስ የሚለው ነገር
ቅድሚያ እግዚአብሔርን ነው የማመሰግነው። ልመናዬንም ሰምቶ እንደ ኃጢአቴ ሳይሆን እንደ ምሕረቱ እንደ ቸርነቱ ስለማረልኝ እግዚአብሔርን በጣም አመሰግነዋለሁ።
ራስን እድለኛው ዮናታን ብለህ ነው የምጠራው እና ከዛ ብንጀምር ደስ ይለኛል።
ዳግም እድል እግዚአብሔር ሰጥቶኝ እኔ ልሞት ነበር እኮ፣ ማለት ደም እየተፋው ሁላ ነበረ። ተስፋ አስቆርጦኝ ነበር ሱስ በሽታ መሆኑ ግንዛቤ ስላልነበረኝ ለ22 ዓመት እንግዲህ ቀልድ አይደለም። አንድ ልጅ ተወልዶ ዩኒቨርሲቲ የሚመረቅበትን ጊዜ ነው።
22 ዓመት ሙሉ ሱስ ውስጥ ነበርክ። ምን አይነት ሱስ ውስጥ ነበርክ?
እኔ እንግዲህ ጫት፣ ሲጋራ፣ ሀሺሽ፣ መጠጥ ቀላል አይደለም። ምክንያቱም እኔ አሁን ጠዋት ስነቃ 8 መለኪያ 10 መለኪያ አረቄ ጠጥቼ እስከ መንቃት ደርሼ ነበረ። ምክንያቱም ጠዋት እንግዲህ እስከ 10 ሰዓት ዲጄነት ሰርቼ 2 ሰዓት ነው የምተኛው። 12 ሰዓት ላይ ከእንቅልፍ የሚቀሰቅሰኝ ሞት ነው። ድብልቅ ብዬም ብዬም ብዬ ተኝ። ከዛ ለምንድን ነው vibrate አደርጋለሁ ልክ ከእንቅልፌ ስነቃ። ሰው ደግሞ አይረዳሽም። ያው ጫት አይደል አታቆምም፣ መጠጥ አይደል አታቆምም ነው የሚልሽ። ገብቶሻል? እኔ ችግር ውስጥ ነኝ፣ ግን በሽታ መሆኑ ግንዛቤ ስላልነበረኝ በቃ ይሄ እኔ life አይደለም እላለሁ። እንዴት ልውጣ እሞክራለሁ፣ ግን አልችልም። መጀመሪያ አንድ ሳምንት ምናምን እችል ነበር። የሆነ ሰዓት ግን አልቻልኩም። በቃ በዛ ሰዓት ያመኛል። ብዙ ሚሊዮን ሰዎች ደግሞ በዚህ በሽታ እየተሰቃዩ ነው። ዓለም ላይ ደግሞ ብዙ ቢሊዮን ገብቶሻል፣ መዳን በሚችል በሽታ።
ሱስ የሚታከም የሚያገግም በሽታ ነው።
አዎ አዎ። ለምንድን ነው ውሳኔ ይጠይቃል። ምክንያቱም ብዙ ሰው ባለመገንዘብ ነው ቤተሰቡን እየበተነ ያለው፣ ራሱን እያጠፋ ያለው፣ ተስፋ ቆርጦ የማይሆን ቦታ ላይ ያለው። ገብቶሻል። ስለዚህ ያ ያ ነገር ከባድ ችግር አለው።
ከጉድላክ ጋር እንዴት ተገናኙ የሚለውን ባውቅ ደስ ይለኛል። መጀመሪያ
አዎ፣ እንግዲህ የተገናኘንበት ምክንያት ይሄ ልጆች አባት ነኝ፣ የቤተሰብ ኃላፊ ነኝ። አዎ፣ ባለትዳር ነኝ። ስለዚህ እኔ ከሱ የተገናኘሁበት ምክንያት እዚህ አዲስ አበባ ደግሞ ልጅ አለችኝ። ያው ይሄን ሚዲያ በተለያዩ መልኩ ትከታተላለች። እኔ ከዛ ሱስ ለማዳን ማለት ነው። በቃ ውጣ ውረዱ ምኑም ነበረ። ዛሬ ግን እግዚአብሔር ይመስገንና እኔ በእሷ ኃይልም የሚሆነው ሆኖ ከእሱ ጋር የእሱን ፕሮግራም ተከታትላ አሁን ይህን ነገር አስመጥታኝ እዚህ ይህን ነገር እስኪ መከታተል አለብኝ ብላ ለአንድ ወር ሌላ ቦታ አስገብተው እዛ እግዚአብሔር ይመስገን ዛሬ ከቤቴም ሰላም ከጓደኞቼም ከማንም በሰላም እኖራለሁ። ትላንት ለምን አያችሁኝ፣ ለምን እንደዚህ ሆነ፣ ለምን ብዬ የመጠራጠርም እንትን ነበረኝ። አዎ፣ ሱስ ማለት ደግሞ ከምንም በላይ አዋራጅ ነው። ከምንም በላይ ቆሻሻ ነገር ነው። በትክክል እውነትም እንደተባለው መዳን የሚቻል በሽታ ነው። ይሄ አሁን ምንም እዚህ ጋር ቢደፋ ምንም ነገር ለእኔ ምንም መስሎ አይታየኝም። በቃ ይሄ ነው።
ምን ያህል ጊዜ ሆኖት ማለት ነው እዚህ ማገገሚያ ከገቡ?
እኔ አሁን 3 ወር ከምናምን ነው።
3 ወር ከምናምን።
ስለዚህ በዚህ 3 ወር ውስጥ ከሱስ የመውጣት ስራ ነው እየሰሩ ያሉት። አሁን ምንም
ምንም ያው በቤተሰቤ እንክብካቤ ትላንት የማልበላው እንጀራ ዛሬ እበላለሁ። እኔ ትላንት አንድ ቁርጥ እንጀራ አልበላም ቀን ሙሉ ማለት ነው።
በሱስ ምክንያት ምንድን ነበር የእርሶ ሱስ?
አዎ፣ እኔ አረቄ ነበር የምጠጣው።
መጠጥ።
አዎ፣ የአበሻ አረቄ በቃ እሱን ነበረ እንጂ እኔ ቢራ ቢቀርብልኝ ውስኪ ቢቀርብልኝ አልነካውም። የምጠጣው ያንን ነገር ነበር። ስለዚህ ከምንም በላይ እኔ እግዚአብሔር ይመስገን ዛሬ ሰላሜን አሁን ነው ያወቅኩት፣ መኖሬንም አሁን ነው ያወቅኩት።
ጉድላክ የሱስ ማገገሚያ ማዕከል ያዘጋጀው ዝግጅት ላይ የተገናኘ ነው። እንደዚህ አይነት መድረኮች በተለይ ከአንቺ ስራ አንጻር እንዴት አየሽው? መድረኩ እንዴት አገኘሽው? ከዛ ብንጀምር ደስ ይለኛል።
በጣም በጣም ጥሩ። አዎ፣ መድረኩ በጣም በጥሩ እይታ ነው ያየሁት። ምክንያቱም አሁን ያው የሱስ ነገርም ደግሞ በጣም አሳሳቢ ነው ያለው። በፊት የምናውቀው የሚታየውን ሱስ ነበረ። አሁን ደግሞ የማይታየው ሱስ መጥቶብናል። ብዙዎቻችንም አናውቀው። በእርግጥ ዮኒ እየተዋጋ እየታገለ ያለው የሚታየው የሚዳሰሰውን፣ የሚቃመውን፣ የሚጨሰውን፣ የሚጠጣውን ነገር ነው። ከዛም ደግሞ በተጨማሪ ደግሞ ተጨምሮብናል የኢንተርኔትም addiction፣ porn addiction፣ ብዙ ሱሶች እየመጡ ነው ያሉት። የገንዘብ ማጥፋት addiction የማይታወቁ አሉ እና እንደ ቀደም ሲል እንዳልሽው መድረኩ በጣም በጣም አስፈላጊ ነው። ዝም ብዬ የማስበው የሚቀጥለው ትውልድ ፈተና ይሆናል ብዬ አስባለሁ። በየትውልዱ አንዳንድ ፈተና አለ። የሆነ ትውልድ ላይ የሆነ ወይ ጦርነት ይመጣል፣ የሆነ ትውልድ ላይ ረሃብ ያስተናግዳል። I think አሁን ደግሞ እየመጡ ያሉ እኛም ሁሉንም አይተናል።
እኛ ተፈራረቀብን ሁሉ።
ከዛም ከዚህም በየአይነቱ ነው። እኛ ላይ እኔ ራሱ ብዙ አይቻለሁ፣ በየአይነቱ ነው። ግን ትልቁ ደግሞ ቦታ ይዛል ብዬ የማስበው addiction ነው የሚሆነው፣ ሱስ ነው የሚሆነው ማለት ነው። እና ከአሁኑ በጣም ዝግጅት የሚፈልግ ነገር ነው። ዮናታን ብቻውን አንድ ነው፣ ግን ዮናታን በጣም መስፋት አለበት፣ መብዛት አለበት ብዬ አስባለሁ።
የእድለኛው ዮናታን የረዥም ዓመታት ጓደኛ፣ እንደዚሁም ደግሞ በትልልቅ ስራዎቹ እናውቀዋለን፣ በስዕል ስራው ራስ ብሩክ። ያ ሁሉ ፕሮግራም ሲካሄድ አንተ ስዕል ላይ ነበርክ። የቀጥታ ምንም በለው ስዕል live performance በጣም ደስ የሚል ነገር ነው።
Live
ውጤቱን ሳይ እኔ በጣም ነው የተገረምኩት። ማለት ስንት ደቂቃ ነበረ?
23 ደቂቃ ከ5።
23 ደቂቃ ከ5 ሰከንድ። ስለ ስዕሉ ትንሽ ብትለን ደስ ይለኛል።
Yeah፣ በመጀመሪያ የወንድሜን የጓደኛዬን እድለኛው ዮናታን ሶስተኛ ዓመት ቀን በማስመልከት የተሰራ ነው። ሁለተኛው ነገር ደግሞ እሱ ከነበረበት የሱስ በሽታ ወጥቶ በጣም በርካታ ወጣቶችን ለመለወጥ ራዕይ ያለው ወንድምና ጓደኛዬ ስለሆነ እሱን ለማበረታታት የእሱን ሀሳብ በእኔ የሸራ ጥበብ ለማንጸባረቅ የተጠቀምኩት የራሴ አስተዋጽኦ ወይም ደግሞ ለወንድሜ ያበረከትኩት የሸራ ጥበቤ ነው ማለት ነው። ከዛ ውጭ ግን ያው ቅድም እንግዲህ ስዕሉን እንዳያችሁት አንድ ታዳሚ ንጋት የሚል ርዕስ ሰጠዋለች።
ንጋት ያስኬዳል። ተስማማ።
ያስኬዳል፣ ተስማምቻለሁ። አዎ፣ ንጋትም ነው። እና እንግዲህ በአሁኑ ሰዓት ኢትዮጵያ ሀገራችን እንደምታዩት በተለያየ ሁኔታ በተለያየ ችግር አጣብቂኝ ውስጥ ነው ያለችው። ከነዛ ውስጥ አንዱ ደግሞ ሱስ ነው እና ሱስ በየቤቱ እያንኳኳ የብዙ ሰዎችን ሕይወት እየበተነ፣ ወላጅን ከልጅ ጋራ፣ ባልና ሚስትን እስከ ፍቺ እያደረሰ፣ ሕፃናትን ከትምህርት ገበታቸው እያቋረጠ፣ እንዲሁም ደግሞ ጎዳና ላይ እያስወጣ ያለው አንዱ ትልቁ ችግር ሱስ ነው። ስለዚህ ሁሉም ሰው ከሱስ ወጥቶ መልካም አስተሳሰብ ያለው ለማህበረሰቡ፣ ለሀገሩ፣ ለወገኑ፣ ለቤተሰቡ እንዲሁም ደግሞ ለራሱ የሚጠቅም ዜጋ እንዲሆን ሱስ ላይ ሀገራችን ኢትዮጵያ በጣም ልትሰራ ይገባል ብዬ አስባለሁ።
ለምን ያህል ጊዜ ነበር በዚህ ሱስ ውስጥ የቆዩት?
እኔ ቢያንስ ምን 30 ልበለው።
30 ዓመት።
አዎ።
ለመውጣት ሞክረው ያውቃሉ? በመሀል
አልወደውም እኮ።
ሱሱን አይወዱትም፣ ግን ደግሞ መውጣት አልቻሉም።
አልወደውም፣ ግን በቃ ለጨዋታ ለምናምን እንደዚህ እኔ እወጣዋለሁ ብዬም አላስብም ነበር።
መውጣት
ይሄ አሁን እየተጠቀምኩም ባለሁበት ሰዓት ብዙ ቢታገሉም እኔ ከዚህ ውስጥ እወጣለሁ የሚል ግምት አልነበረኝም። ግን እግዚአብሔር አንድ ነገር ነው፣ ለሁሉም ጊዜ ያለው እንደሚባለው ወጥቻለሁ። አላስበውም። ምንም ምንም እኔ ብችል እንደውም ብችል ማንንም ወገኖቼ ብዙ የተጎዳ ብዙ እየወደቀ ብዙ እኔ ትላንትም እንደዛ እንደነበርኩ በቃ ውርደት አይነት ነገር
ይሄ ሱስ ይሄ ነገር አሳጥቶኛል በጣም ብለው የሚጸጸቱበት ምናልባት ለሌሎችም ትምህርት ይሆናል ብዬ ስለማስብ ነው።
ከምንም በላይ ንብረት ያለው ሰው እየደሸቀ ይሄዳል። ለሱስ የሚሆን ብር አይጠፋም፣ ባይኖርሽም አይጠፋም። እኔ ካለኝ ከንብረቴም ትላንት ያፈራሁት ምንም ምንም በቃ በተቃራኒ እገዳ ሁሉ የሚደረግበት ሁኔታ ተፈጠረ። ለሱስ የሚሆን ብር አይጠፋም። ማንንም ቢሆን ውርደት እንጂ ከቤተሰብ ስምምነት የለም፣ ከጓደኛ ስምምነት ለአንተ የነበረ ጓደኛ ማግኘት አይቻልም። ከሱሱ ነፃ ሲሆን ሰው ምን ያህል እንደሚደሰት እንኳን አይተን፣ አዎ ወገን ዘመድ የሆነ ሰው ምን ያህል እንደሚደሰት አይተን ከዚህ አይነት ቆሻሻ ነገር መውጣት ግድ ይለናል። እንውጣ ነው።
አሁን 6 ዓመት ሆነ ከሱስ ከወጣ።
አሁን አዎ 6 ዓመት ሁሌ በድምቀት ነው። በየአመቱ መስከረም 2 መስከረም 2።
መስከረም 2 ናት ልክ ለአንተ የተሳካልህ ይመስለኛል። በአዲስ ዓመት ምን ማድረግ ትፈልጋላችሁ ስንባል ብዙ ነገር እናቅዳለን፣ ቢሆንም ባይሆንም ማለት ነው። ስለዚህ አንተ መስከረም 2 ያቆምኩበት ነው ሱስ ያቆምኩበት።
አዎ እንደ አጋጣሚ ሆነ እንጂ የውሳኔ ቀን አሁን ነው።
አዎ አዎ።
ገብቶሻል። ሰው ደግሞ በሽታ መሆኑ ግንዛቤ ካለው፣ ምክንያቱም አንድ ሱሰኛ አሁን ልጅህ እንደዚህ ቢሆን ደስ ይላል ብትይው አይፈልግም እኮ፣ እህትህ እንደዚህ ብትል አይፈልግም። ራሱ መውጣት እኮ ይፈልጋል። ጥሩ ህይወት መኖር የማይፈልግ ሰው የለም። ግን እንዴት ይውጣ? ግንዛቤ የለም።
አንቺ አይገባሽም እንዴ? ስንት ጊዜ እኮ ነው የምነግርሽ። እኔ እኮ ዱዳ ሆኜ እኮ አይደለም፣ አንቺ እንዳትከፈኝ ስለምፈልግ እኮ ነው። አንቺ አይገባሽም እንዴ? አባቴና ሰራተኛው አንቺ ስትወጪ ይማግጣሉ። አዎ ይማግጣሉ። ጥሩ ነው። አጨብጭቡላት።
አሁን በዚህ እድሜ ቢሆን ኖሮ እኮ አላደርገውም ነበር ብለው የተቆጩበትና ዮናታንም ለዚህ ጉዳይ ዳረገው ያሉትን አንድ ጉዳይ እያነሱልኝ ነበርና ምናልባት ለብዙዎቻችን ትምህርት ይሆናል ብዬ ስላሰብኩኝ ነው። እሱን ብናነሳው ደስ ይለኛል።
አዎ ያኔ ወንድሜ ይመጣል። ታላቅ ወንድሜ ነው። ላለማስቀየም ግን ቤቴ መጥቶ ጫት እቅማለሁ ብሎ ሲጎዘጉዝ ወተቱ ምናምኑ ይዘጋጃል። ላለማስቀየም እኔ ቡና ፈላለሁ፣ የሆነ ነገር አደርጋለሁ።
ያው ታላቅም አይደል?
አዎ እንስቃለን፣ እንጫወታለን። ያንን ጉዳት ግን ለልጅ ምን ያህል እንደሚያመጣ ግን አላወቅኩትም።
ያው ሲያጫውቱኝ እርሶም ልጅ ነበሩ።
አዎ አለማወቅ አጥፍቻለሁ። ምክንያቱም ታላቅ ነው፣ ቤቴ መጥተዋል። ጫት ልቃም ሲለኝ አልከለክለውም። ይሄን ቡና ፍሉኝ ምናምን ሲል ደግሞ እኔም አፈላለሁ። አብረን ሲቀልዱ ስቃለሁ። ስለዚህ በልጆች ግን ላይ የቤት ስራ ተጽዕኖ ሰራሁ ማለት ነው።
እሱ ያን
ቀጥቅጠውኛል፣ ሲጋራ ምናምን አግኝተው በልጅነቴ አልረሳውም። ያን ምት እስካሁን አልረሳውም። ግን ያ አልመለሰኝም።
ግን እሱም አልመለሰህም።
በቁጣ በግርፊያ ልጆችን መመለስ አይቻልም። ገብቶ ወስደው ግን ያኔ ይህን ሰውዬ በሱስ ምክንያት ነው እንደዚህ አይኑ የወለቀው ጥርሱ የወለቀው ቢሉኝ ገብቶሻል። ምክንያቱም በአንድ አረቄ ምክንያት አረቄን ጠጣህብኝ ብሎ እኮ አረቄ ቤት ድብድብ አለ። አይኑን ያፈርጡታል፣ ጥርሱ ይወለቃል። የኔ ፊት ግን ተርፌ እድለኛ ሆኜ ነው እንግዲህ አሁን ፊቴ እንደዚህ ንጹህ የሆነ።
ምንም ያለው ነው።
30 ዓመትም 40 ዓመትም አሜሪካ የቆዩ ጓደኞች አሉ። ከዛ ግን company ያቸውን ዘግተው በሱስ ምክንያት በኮኬይን በተለያየ ምክንያት ወደ ሀገራቸው deport ይደረጉና አሁን በየአረቄ ቤቱ በየጠጅ ቤቱ ነበርኩ እያሉ የሚያወሩ ሰዎች አሉ። ገብቶሻል። Idea ቸው ራሱ እኮ ሰፊ እኮ ነው።
አዎ እንዲህ ነበርኩ ግን
የሚያወሩልሽ ወሬ ብር ነው። በቃ የሚያወሩልሽ ብትቀበያቸው ብር ነው የሚያወሩልሽ። ወስደሽ ብትመነዝሪው ሀሳቡን ወደ ብር ይቀየራል።
አዎ።
ያንን ሁሉ አውርተው ሁለት ጋብዘኝ ይሉሻል። እንዴ እንደዚህ ነው እንዴ የምሆነው እላለሁ፣ ደነግጣለሁ። ያኔም ይሄ እኔ life አይደለም እላለሁ። ገብቶሻል። በቃ
ስለዚህ በዛ ውስጥ ሆነህም ሀሳቡ ነበረ የመውጣት ማለት ነው።
የመውጣት ሀሳቡ ነበር። ከዛ ደግሞ አንድ ሰው ካቆመ በኋላ ደግሞ ራዕይ ያስፈልገዋል። ለምንድን ነው ወጣን ተመልሰን የድሮ ጓደኞቻችን ጋር የምንሄድ ከሆነ የማገርሸት ባህሪው ሰፊ ነው።
ስለዚህ አካባቢህንም መቀየር አለብህ።
Busy መሆን አለ። በቃ የሆነ ትልቅ ራዕይ ማሰብና ከሚጀመረው መጀመር።
ወይኔ ተበላው። የታባቱ የረጋ ወተት ቅቤ ሲወጣው ያልረጋ ወተት ዱዳ አስጠጣው።
ምን ያህል ተስፋ አለው? በምን መንገድ ማስተካከል ይቻላል ብለሽ ታስቢያለሽ?
በጣም ቆንጆ። አሁን ምን መሰለሽ እንትን ብለሽ አስቢው። አሁን አንዳንድ ተክሎች ሲበቅሉ አይተሻቸዋል። በብዙ ነገር ይደጋገፋሉ። የሆነ እንጨት ይደረግበታል፣ የሆነ ድንጋይ ድጋፍ ታደርጊያለሽ። ማለት በጣም የሚያምሩ አትክልቶች ግን ብዙ መደገፊያ የሚያስፈልጋቸው አትክልቶች አሉና ሱስም እንደዛ ነው ማየው።
ሱስ ማለት አንድ ነገር ብቻ አይደግፈውም። ምሳሌ ቤት ውስጥ የምናበቅላቸው እና ሀረግ ምናምን ካይሽ እስኪ ወጣ ቀና እስኪል በጣም ነው የሆነ ወይ ገመድ ትዘረጊለታለሽ፣ አንዳንዴ እንጨት ትደግ በዛ በዚህ። ሱስም intervention ኑ ማለት ነው ወይም ችግሩን ላይ ለመስራት ለመቆጣጠር አንድ ብቻ አይደለም መንገዱ ማለት ነው። በጣም ብዙ መንገዶች intervention ኖች ያስፈልጋሉ። ከሃይማኖት አባቶች ጀምሮ social intervention ማህበረሰቡ መግባት አለበት። ከዛ ተጨማሪ ደግሞ ማገገሚያ ማዕከሎች ሕክምና ያስፈልጋል። ከሕክምና በተጨማሪ ደግሞ በጣም የስነ ልቦና ሕክምና ክትትሎች፣ psychotherapy ዎች፣ addiction focused የሆኑ ወይም ይሄ ሱስን ማዕከል ያደረገ መሰረት ያደረገ በጣም በጣም ብዙ ፕሮግራሞች ያስፈልጋሉ። ስለዚህ ምንድነው አሁን ብትጠይቂ፣ አዎ ብዙ ሰው ተስፋ የሌለ የሚመስለው አንዱን ስለሚያስብ ነው። ምክንያቱም አንዳንድ ሰው መንግስት የት ሄደዋል ይልሻል፣ መንግስት መስራት አለበት ይልሻል። ከዛ ደግሞ ይነሳና አንዱ እንዴ የሃይማኖት አባቶች መስጊዶች፣ ቤተክርስቲያኖች የት ነው ያሉት ይሉሻል። የሆነ ሰዓት የወላጅ ችግር ነው፣ ወላጅ ቀጥ አድርጎ አለማሳደጉ ነው ይልሻል። የሆነ ሰዓት ላይ ደግሞ ይነሳና አይ እንደሱ እኮ አይደለም በቃ የትምህርት ቤት ነው ይልሻል። ሁሉም ልክ እንደዛ አትክልቱን እንደሚያወጣው ደግፎ intervention ኑ አንድ ላይ connected ስላልሆንን ስላልተገናኘን ነው። ስለዚህ ሁላችንም የራሳችንን corner ይዘን ነው እያወራን ያለ ነው። መገናኘትና መስራቱ ቢቻል ተስፋ አለው ብዬ አስባለሁ። በእርግጥ ያደጉት ሀገሮችን በጣም ተጨንቀዋል፣ በጣም ተቸግረዋል። ለዚህም ደግሞ አሁን ሌላ ጉልበት እየሰጠ ያለው ደግሞ ሱሱን የስነ ልቦና ችግሮች፣ በስሜት መታወክ፣ በስሜት መታመም። ይሄ በነገሮች ላይ የድሃ መሆንና ያለመሆን ጉዳይ አይደለም። መብላት መጠጣት አይለየውም እዚህ ቦታ ላይ ማለት ነው። የሚበሉ ሰዎች ያሉበት በጣም ምግብ የሚደፉ አገራትም በስራም በምንም ሄጄ አይቼዋለሁ። የተረፈሽ ምግብ ምናምን trash ውስጥ ወይንም ቆሻሻ መጣያ ውስጥ ምጤው እዛም ይሰቃያል። አፍሪካም ትሰቃያለች፣ አውሮፓም ትሰቃያለች፣ አሜሪካንም ትሰቃያለች። ስለዚህ ምንድነው ጉዳዩ የመብላት አለመብላት ጉዳይም ብቻ አይደለም። መብላት ኢኮኖሚው አንዱ የሚደግፈው ነው ያንን አትክልት። ሃይማኖታዊ ነገሩ አንዱ ነው፣ ቤተሰብ አንዱ ነው፣ ትምህርት ቤቱ አንዱ ነው። በስሜት መብሰል፣ በስሜት መዳበር፣ ልጆቹ ሲያድጉ emotional development ኣቸው ላይ ችግር መፍታት፣ ችግርን ማየት፣ አቅም ማሳደግ። ስለዚህ ሁሉም integrated approach ሲሆን ወይም ሁሉም ሲተባበር ጥሩ እኔ ተስፋ አለኝ እንደዛ ሲሆን። የዮናታን መምጣት ደግሞ I think ሁሉም ሰው እንዲያውም ወደ ዮናታን ቢሄድ እላለሁ። ዮናታን ጀምሮታል ፕሮግራሙን፣ ሩጫውን 3 ዓመት እንግዲህ ሆኖታል። ሃይማኖትም ላይ ያሉ ሰዎች ተቋማትም ምን እንስጥ፣ እኛ ጋር resource አለ ከሱስ ሰዎች እንዲያገግሙ የሚያደርጉት የስነ ልቦና ባለሙያዎች ምን እናድርግ፣ ሚዲያዎች ምን እናድርግ፣ ትምህርት ቤቶች ምን እናርግልህ፣ እኛ ምን እናርግ፣ ፕሮግራማችን ውስጥ ምን እናስገባ፣ ምን ካንተ እንማር፣ እሱን ማዕከል አድርገን ብንሰራ ብዙ ሰው በጣም ይጠቀማል። ብዙ ሰው ጥሩ ነገር ላይ ተስፋ እናያለን ብዬ አስባለሁኝ። ሙሉ በሙሉ እንኳን ማጥፋት ባንችል በጣም aware የሆነ ሱስን የሚያውቅ ስለ ሱስ ግንዛቤ ያለው ሰው መፍጠር ይቻላል። ምክንያቱም አሁን ያው አካሄዱ በጣም ስለሚያስፈራ ፍጥነቱ ቤትሽ ውስጥ ሱሰኛ አይጠፋም ይባላል። ከቤተሰብ አባል ባይኖር እንኳን እሱን እንኳን ብታመልጪ ደግሞ እኔ አሁን እርግጠኛ አይደለንም ልጆቻችን ደግሞ ሱሰኛ እንደማያገቡ፣ ሱሰኛ date እንደማያደርጉ፣ ከሱሰኛ ጋር business partner እንደማይሆኑና ሁሉም የሚተኛበት ጉዳይ አይደለም።
በቁጥር ማወቅ እንችላለን ምን ያህል ሰው በዚህ ማገገሚያ ውስጥ ገብቶ ራሱን እንደቀየረ፣ ምን ያህል ሰው ሂደት ላይ እንዳለ ብትነግረኝ ደግሞ ደስ ይለኛል በቁጥር።
በቁጥር እንግዲህ 325 የሚሆኑ ልጆች እስካሁን በዚህ በ6 ዓመታት ውስጥ ሊድኑ ችሏል። ከኔ ጋር መጥተው ግንዛቤ አግኝተው በሽታ መሆኑ ግንዛቤ ሲያገኙ፣ ምክንያቱም ዝም ብለን ስላስገባን አይደለም rehab የሚመጣው። አሁን አንዳንዶቹ አንጠልጥሎ አምጥተው ልጆቻቸውን ያስገባሉ። 17 ጊዜ እየገባ እየወጣ ያለ ልጅ እኔ ጋር አምጥተው ድኗል። በግድ ነበር የሚወስዱኝ። ገብቶሻል ወይ? እንዲደረግልሃል ተብሎ ነው ወይ ደግሞ አንተ ሱስ ካቆምክ ነው እኔ የማገባህ ትለዋለች። ገብቶሻል? ከዛ በኋላ የሰው ደግሞ ሀሳቡን ሊቀይር ይችላል። ከዛ ተመልሶ ያው ነው ብሎ ተመልሶ ይገባል። ሰው ለራሱ ሲል ነው መዳን ያለበት፣
ለማንም አይደለም መዳን።
ለማንም አይደለም። ስለዚህ ራዕይ ያስፈልገዋል። አንድ ሰው ራዕይ ያለው ህልም ያለው ሰው ብርሃን ይታየዋል። እንግዲህ ራዕይ የሌለው ሰው ደግሞ ምን ይታየዋል?
ስለዚህ የትኛውም ሰው ተስፋ ካለው፣ ራዕይ ካለው ለወደፊት እናንተ ጋር መምጣት ይችላል።
ጨለማ። አዎ
ክፍት ነው ማለት ነው።
በቃ challenge እዛ ውስጥ ነው የምከታቸው። ከዛ ውሎዬን ነው የማሳያቸው።
በጣም መጥፎ ህይወት ውስጥ ነበርኩኝ። እኔ እኖራለሁም ብዬ አላስብም ነበረ። ተስፋ የቆረጥኩኝ ሰው ነበርኩኝ። ግን አሁን መኖር እንደሚቻል ካሁን በኋላ እንደምኖርም እንደማኖርም አውቋል። እንደማኖርም እንደመኖርም የኔ መኖር ደግሞ ለሰዎች አው ትልቅ ህይወት ነው። አዎ ትልቅ ነገር ነው። እኔ ስኖር ነው ደግሞ ሰው ማኖር የምችለው።
እንደው ግን እንደ አንድ አባት በተለይ ብዙ ጊዜ የሱስ ህይወት የሚጀመረው ገና አፍላነት እድሜ ላይ በጓደኛም ግፊት ሊሆን ይችላል፣ በአካባቢም ተጽዕኖ ሊሆን ይችላል እና እንደው መልእክት ማስተላለፍ የሚፈልጉት መልእክት ይኖራል ብዬ አስባለሁ።
ይሄ ነገር መቆም ያለበት ጉዳይ ነው። ጤና አይደለም በሽታ እንጂ። ከዚህ መውጣት ትልቅ ፋይዳ አለው። ማንም ቢሆን ይውጣ። አዎ ይውጣ ነው እኔ የምለው።
ደግሞ እንደሚቻል አይተውታል። ከ30
እንደሚቻል አይቼዋለሁ፣ እኔ አይቼዋለሁ። ምንድን ነው ምን ችግር? የሚጠቅመንና የሚጎዳንን ነገር ማወቅ ግድ ይለናል። ስለዚህ አንሸወድ ነው በቃ መሸወድ የለብንም።
የሳልከው ስዕል እዛው በቀጥታ ሲጫረት ነበረ። ዋጋውን እስኪ ስንት አወጣ?
101,000 ከ101,000 101,000 ያ ስዕል ላይ ነኝ።
101,000። ቁጥር ላይ ብዙም አይደለም ስዕል ላይ ነህ።
101,000 ነው የተሸጠው።
ስለዚህ እሱ ለድርጅቱ
ለድርጅቱ ማበረታቻ የሚሆን ገቢ ነው ያካሄድኩት ማለት ነው ዛሬ።
እዚሁ የሳልከው ስራ በዚህ ልክ ደግሞ ውጤታማ ሆኖ እንዳሰብከው ስጦታ አበርክተሃል ማለት ነው ለድርጅቱ።
ስለዚህ ራሴን አንድ ጠጠር በቃ ጣል እያረኩ ነው ማለት ነው። ያው ሁሌ እንግዲህ እሱ ከሚያዘጋጃቸው ፕሮግራም እንደ አጋጣሚ ሆኖ ከኢትዮጵያ ውጭ ብኖርም በምመጣበት ሰዓትም ነው የሚያዘጋጀው እና ደግሞ በሚሰራቸው ስራዎችም በቃ እኔ ተለይቼው አላውቅም። ሁሌም አብረን ያለ ነው።
ምን ትመኝለታለህ? በመጨረሻ ብሰማ እሱ ደስ ይለኛል። ዮናታን
እድለኛው ዮናታን እንደ ሀገር ሱስ ላይ እየሰራ ያለው ስራ ቀላል የሚባል ነገር አይደለም። የልጅ አንቱ ነው ብዬ ነው የማስበው። ከዚህ በላይ ደግሞ የእሱ ራዕይ አለው፣ ህልም አለው። በጣም ብዙ ወጣቶች ማዳን የሚችል፣ ብዙ ሰዎችን ከሱስ ማውጣት የሚችል የራሱ የሆነ rehab center build ማድረግ ይፈልጋል። ስለዚህ በዚሁ አጋጣሚ ደግሞ እንግዲህ ብዙ ሰዎች የሚከታተሉ ትልቅ ሚዲያ ላይ ነው አሁን ይህን ድምጽ እየሰጠው ያለሁት፣ የኢትዮጵያ ቲቪ ላይ ነው እየሰጠው ያለሁት። ይሄንን የሚመለከታችሁ አካላቶች ለዚህ ልጅ የቦታ የመሬት ድጋፍ rehab ሊያደርግ የሚችልባቸው በመተባበር ህልሙን እውን ቢያደርጉለት፣ እኔም ደግሞ ይሄ ህልሙ እውን ሆኖ ባየው በጣም ደስ ይለኛል።
እንደ እናት በዛው የእናትነት ምክሮትን ብንቀበል ለዮኒ ደግሞ የሚመኙትን ነገር።
እኔ ጥሩ ነገሩን እመኝለታለሁ። ልጅ ነውና ልጅ ወላጅ ለልጁ ጥሩ ነገር እንጂ መጥፎ ነገር አትመኝም። እና እግዚአብሔር መልካም ለሁላችንም ወላጆች ይመልከተን እግዚአብሔር እላለሁ። ለወላጅ ሁሉ እግዚአብሔር ይመልከተን፣ ጥሩዋቸው እንጂ ክፏቸውን አያሳየን መልካም እላለሁ። እግዚአብሔር አምላክ። አዎ።
በጣም ደስ የሚል ጊዜ ነበረ። ሁላችሁም እንኳን ደስ ያላችሁ፣ እንኳን ለዚህ ቀን አበቃችሁ። የተሻለ ስኬት ደግሞ በምትመኙት ሁሉ እመኛለሁ። ተመልካቾቻችን ቅዳሜ ፌሽታችን ይቀጥላል። መልሰን እናገኛችኋለን። በያላችሁበት መልካም ቆይታ ይሁንላችሁ።